ሰላም ሰላም፣ የተወደዳችሁ የጉብዝናዬን ቤተሰቦቼ እንደምን ሰነበታችሁልኝ? ይህ ጉብዝናዬን የተሰኘው ሳምንታዊው የቴሌቪዥን ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ታምራት ሞቲ ነኝ። ዛሬም እንግዲህ ጉብዝናቸውን እየተጠቀሙ ለትውልዱም ለቤተ ክርስቲያንም ምሳሌነት ያለው ሕይወትና አገልግሎት ያላቸውን ሰዎች ወደ ስቱዲዮ እንደማመጣ ይታወቃል። ዛሬ ደግሞ አንድ ጉብዝናውን እየተጠቀመ ያለ መልካም የሆነ አገልጋይ ይዤላችሁ ቀርቤያለሁ። ነቢይ ድንቄሳ በላይ ይባላል። ከእሱ ጋር ደግሞ ድንቅ ቆይታ እናደርጋለን። የትም እንዳትሄዱ። ይህ ጉብዝናዬን ነው። ቀጥታ ወደ እንግዳዬ አልፋለሁ። አብራችሁኝ ነው። ነብዩ እንኳን ደህና መጣ።
እንኳን በሰላም ጠበቅከኝ እግዚአብሔር ሰው፣ በጣም አመሰግናለሁ ይህን እድል ስለሰጠኸኝ። ጌታ ኢየሱስ ክርስቶስ ይባርክ። ተባረኩልኝ እላለሁ።
ተባረክ ነቢይ። እንግዲህ ነቢይ ድንቄሳ በላይ በመልካም የአገልግሎት ህይወት፣ በመልካም ስብህና እንግዲህ ብዙ ሰዎች እንደ ምስክር አድርገው ሲጠቅሱ ሰማሁኝና እስቲ አንተ ውስጥ ያለውን ህይወት፣ አንተ ውስጥ ያለውን አገልግሎት ደግሞ ለቅዱሳን share ባደርግ ብዬ ስላሰብኩ ወደ ጉብዝና ፕሮግራም ጋብዣለሁ። በጣም ደስተኛ ነኝ አንተን ስለጋበዝኩ። እንደው ነቢይ ድንቄሳ በላይ ከነቢይነት አገልግሎቱ ባሻገር፣ ቤተ ክርስቲያንን ከመምራት ባሻገር የዝማሬ ጸጋም አለው የሚባል ነገር ሰምቻለሁ። እውነት ነው?
እውነት ነው፣ እውነት ነው።
ትዘምራለህ?
አዎ እዘምራለሁ፣ እዘምራለሁ። በአገልግሎት ዙሪያ አንዳንድ ሰዎች አገልግሎት ይጀምራሉ። እግዚአብሔር ረድቶኝ ግን እኔ መጀመር ሳይሆን ኤርሚያስን እግዚአብሔር እንዲህ አለ፣ በማህፀን ሳለ ለይቼዋለሁ፣ ለአሕዛብ ሁሉ ነቢይ እንድትሆን መርጬዋለሁ አለ። ምርጫ ነው አገልግሎት። ወደ አገልግሎት ህይወት ስመልስ እኔ ተወልጄ ያደግኩት ባኮ ገጠራማ አካባቢ ነችና አገልግሎት የጀመርኩት በህፃንነት ነው። አገልግሎት የሚባለው ነገር መጀመር ሳይሆን እኔ ጋር ስትመጣ ያደግኩበት ራእይ የሚባለው መዝሙር የሚባሉ ነገሮች ሁሉም ሰው ተፈጥሮ ይመስለኝ ነበር። እንደውም ትዝ የሚለኝ አንድ ነገር አለ፣ ሁሌ ከውስጥ የማይጠፋ ማለት ነው። በ7 ዓመት አያቴ እንዲህ አለችኝ፣ ድንቆ ጸልይልኝ አለች፣ በኦሮምኛ ማለት ነው። አያቴ ላይ እጄን ጭኜ ዝም ብዬ ስጸልይላት የሆነ ነገር ከላዋ ላይ ተነስቶ ሲሄድ አየሁት። ይሄ ደግሞ ሰው ትንቢት ስናገር አይቼ አላቅም፣ መልእክት ስናገር አይቼው አላቅም። የመጀመሪያ ጊዜ እንዲህ አልኳት ለአያቴ፣ እንዲህ የሚመስል ነገር ከላይሽ ላይ ተነስቶ ሲሄድ አየው። ወዲያው አያቴ ምስክርነት ሰጠችኝ እንዲህ የሚል፣ ዳንኩ፣ ድኜዋለሁ ብላ የአገልግሎት ምስክርነት እዛ ጋ ነው የጀመረው። በጣም የሚገርም ነገር በሀያቴ እንደዚህ ሲጀምር አጋንንት ማውጣት ደግሞ ካክስቴ ላይ ነው የጀመርኩት።
ስለዚህ አገልግሎቱ ራሱ ከቤተሰብ የጀመረ ነው። እዛው ነው በቃ church በለው እኮ።
Yeah፣ ከአክስቴ እንዴት እንደጀመርኩ ልንገርህ። ሰው የሚያይ ወይ ደግሞ የሚያውቅ የሆነ መድረክ ላይ ሲያይ እዛ ጋ ነው የሚያውቀው። እግዚአብሔር ግን ስመርጥህ በደም ሳለ ሳትመረጥ ማነው ሳትወለድ ያውቅሃል። የቀባው ጌታ ያውቅሃል። ከአክስቴ በጣም የሚገርም ነገር ልንገርህ። ከአያቴና ከአክስቴ ብዙ ሰው የማያውቀው history አያውቁም። እየተኛው ነው፣ አልጋ ላይ እየተኛው ነው፣ ሌሊት ነው። አክስቴ ትጮዋለች። ስትጮው አጋንንት ይሁን ምን ይሁን አላውቅም። ትንሽ ልጅ ነኝ። አጋንንት ነው ለካ። ሲጸልይ አጋንንቱ መጮው ቀጠለ። ውጣ በኢየሱስ ስም አልኩት። ውጣ በኢየሱስ ስም ስለው አልወጣም አለኝ። እና ምን ይሻላል አልኩት። በቦሚት እወጣለሁ አለኝ። ሰው የለም አጠገብ። የሚገርም ነገር ሌሊት ነው እና መስታጠቢያ ላምጣልህ አልኩት።
Vomit ከሆነ ግድ መቀበያ ያስፈልጋል።
አዎ እሺ መስታጠቢያ እስኪያመጣልህ ድረስ እንዳትንቀሳቀስ ብዬ ጓዳ ገባው። መስታጠቢያ ሲያመጣ vomit አድርጎ ስትወጣ ውጭ ላይ ምልክት አሳይ አልኩት። ስትወጣ ውጭ ላይ ምልክት አሳይ ስል ሌሊት ነው አስበው። ሰው ጮኸ ከውስጥ ከውጭ መንፈሱ በትክክል ምልክት አሳየ እና ወደዛ የወሰድኩበት ምክንያት ምንድን ነው? ተጀመረ ሳይሆን life ኤ ነው ያደግኩበት ነው።
ከጌታ ጋር ያደግኩበት ነው። አልጀመርኩም። በሕፃንነት ጀምረን ከጌታ ጋር አብረን መጣን። እኔ ያደግኩት እሱ ደግሞ የዘላለም አምላክ ነው እልሃለሁ።
ስለዚህ ወደ ዝማሬው እንዴት ነው የገባኸው? አሁን እንግዲህ ከልጅነት የ7 ዓመት ልጅ እያለህ አያት ላይ የነበረውን እንግዲህ የህመምን ቀንበር እግዚአብሔር በዛ ተናግሮ እንደዛ ፈውስ እንደጀመረም ሰምቻለሁ ይህን ምስክርነትና በዚህ ውስጥ አልፈ ነው የመጣኸው። እስካሁን ድረስም እያገለገልክ ነው። ዝማሬው እንድታነሳልኝ ፈልጌ ነው። ዝማሬውስ እንዴት ወደ አንተ መጣ?
ዝማሬው እንዳልኩ በ7 ዓመት ያልኩት church ይዞኝ ሄዱ። ቤተ ክርስቲያን choir ዎች ሲዘምሩ ሰማሁት። ስሰማ ከካሴት የሰማሁት ሲዘምሩ ሰማሁት። ከካሴት የሰማሁት choir ላይ ሰማሁት። እንዴ የራሳቸው መዝሙር የላቸውም እንዴ? እንዴት የሰው ይዘምራሉ? በዛ ሰዓት እኔ መዝሙር ነበረኝ። በነገራችን ላይ ሁለቱም ጸጋ እኔ ጋር ነበር። እግዚአብሔር ይባረክ። መዝሙሩም በዛ ሰዓት ነበር። ወደ መዝሙሩ ስመጣልህ፣ ጌታ ኢየሱስ ይባርክ። ወደ መዝሙሩ ስመጣልህ እሱም በልጅነት ካሴት ለማውጣት በጣም ሙከራ አድርጌ ነበር። አላገኘሁትም። Support የሚያደርገኝ ሰው ስላላገኘሁት በሕፃንነት ድምፅ እዘምር ነበር። እንደውም ትዝ የሚለኝ በዚህ ዙሪያ ሶስት ሆነን አዳር ጸሎት የሚባል አለ። ስንዘምር መንፈስ ቅዱስ ህዝቡ ላይ ይወርዳል። በሕፃናት ድምፅ እንዘምር ነበር። ከሁለት ልጆች ጋር ስንዘምር ጌታ አንድ ነቢይን አስነሳና አሁን ከዘመሩት መካከል እንደ ልቤ ዳዊትን አገኘሁት አለ። ከዛ መንፈስ ቅዱስ ያርፍብኝ ስለነበር ወደኩት። ከዛችን ጊዜ ጀምሮ ሰዎች ዳዊት ይሉኝ ነበር። ዳዊት ብሎ ይጠሩኝ ነበር። የመዝሙሩ ላይ ብዙ ታሪኮች አሉ። 2006 ላይ መዝሙር ሰራሁት።
ሙሉ አልበም ማለት ነው።
ሙሉ አልበም ሰራሁት።
ምን የሚል ነው?
Obsinee bira geenya ይላል።
Obsinee bira geenya ምን ማለት ነው?
Obsinee bira geenya ማለት ታግሰን እንደርስበታለን፣ ታግሰን እንደርስበታለን። ከዛ መዝሙሩን ሲሰራ በጣም ነው የተጎዳውበት። አሁን የማልገልጸው ማለት ነው። በዛ በመዝሙር ዙሪያ ትንሽ ልቤም ተጎድቶ ነበር። በጣም ደስ የሚለው ነገር በመዝሙሩም ደግሞ አንድ እህት እግዚአብሔር አስነሳልኝ። መዝሙሩን ሰርቼ ከጨረስኩ በኋላ መዝሙሪን በጣም ወድጄሃለሁ፣ መዝሙሪ በጣም መልእክቱን ተባርኬበታለሁ፣ ለምን ክሊፕ አሰራም አለች። እኔ ለመዝሙር ክሊፕ ለመስራት ዝግጁም አይደለሁም፣ ሞራሉም የለኝም። የመዝሙር ጸጋውም ነብይነቱም እንዳለ አውቃለሁ። ከዛ በኋላ ምንድን ነው የሚሆነው? እቺ እህት ምን ትለኛለች መሰለ፣ እግዚአብሔር እንቅልፍ ከልክሎኛል እያለች መጣችና 15,000 ብር ለክሊፕ ብላ ሰጠችኝ።
ያኔ ማለት ነው።
ያኔ።
15 ሚሊዮን ማለት እኮ ነው።
15 ሚሊዮን። እግዚአብሔር የደከምኩበትን ካሳ አደረገልኝ። እኔው ወደ መዝሙር ለመመለስ መዝሙር ለመስራት እንትን ላይ ስላልሆንኩ ብሩ ለሆነ ለሆነ ነገር ነው የተጠቀምኩ። በረከት ይዞ መጣ። በመዝሙሩ በዛች ብር እግዚአብሔር ካሳ አደረገልኝ እና ወደ መዝሙር ስመጣል አሁንም የሚቆምባቸው መድረኮች ላይ ዘምራለሁ። አንድ ሁለት ክሊፖች አሉ። ሁለት በኦሮምኛ፣ አንድ በአማርኛ ክሊፕ ነጠላ ዜማ ሰርቼዋለሁ። ለወደፊት ደግሞ ጌታ ይረዳናል፣ እንቀጥላለን። አብሮ የሚቀጥል ስለሆነ መዝሙር በጣም እወዳለሁ። በውስጥ ያለ መዝሙሩን ለምን አቆምክ ይሉኛሉ ብዙ ሰዎች። ወደ አዲስ አበባ ስመጣ ቋንቋውን ስለማልችል፣ አማርኛ ስለማልችል ወደ ነብይነቱ እያደላ መጣ። ወደዛ እያደላ መጣና በዛ ነው ነገሮቹ እየቀጠሉ ያለው፣ እግዚአብሔር ረድቶን ማለት ነው።
ይመስገን። ስለዚህ ሙሉ አልበም ተሰርቷል፣ ሁለት ክሊፕ ተሰርቷል። እንደሚቀጥል እናምናለን። ምንም ይሁን ምንም ቅዱሳን ጋር ዝማሬዎችህ እንደደረሱ አምናለሁ። እንደው ከመዝሙሮች መካከል ሰዎች ከሚያውቁልህ አንድ አዝማቿን ብትልልኝ ደስ ይለኛል።
Okay፣ መዋቲቢ የሚባል አለ። ደጋግሞ የለቀቁት መዝሙር አለ። መዋቲቢ ራሱ ደጋግሞ የለቀቁት መዝሙር አለ።
ትርጉሙ ምንድን ነው?
Maaf ajjeefte Qaayel haadhoo kee ይላል። ለምን ገደልክ ወንድሜን የሚል ነው። ቅርብ የሰራሁት፣ I think ከ1 ዓመት በፊት የሰራሁት ደግሞ Abbaan Qaba የሚል መዝሙር አለ። ብዙ ሰዎች ተጠቅሞበታል።
Abbaan qaba waa'ee kootiif kan yaadu, abbaan qaba waa'ee kootiif kan falmu። ይሄ ማለት አባት አለኝ። ልንገር፣ እንደውም በዚህ ዙሪያ የሆነ ጊዜ አመመኝ፣ በጣም ነው ያመመኝ። ጠላት ቀጥታ መጣና እንዲህ አለኝ፣ ትሞታለህ፣ ከ family ተለይተሃል፣ ሰው አጠገብ የለም፣ ማንም የለም፣ ትሞታለህ አለ። ክራሬ ተሰቅሎ ነበር። ክራር በጣም እወዳለሁ። ክራሬ የተሰቀለበት ቦታ አየሁትና ይህ መዝሙር መጣልኝ። ስለ ነገ የሚያውቅ አባት አለኝ፣ ለዛሬም ያለኝ አባት አለኝ የሚል መዝሙር በጣም የሚወደው መዝሙር አሁን በክሊፕ ሰርቼዋለሁ። እንዲሁ አይደለም ይህ መዝሙር የመጣ፣ የሚገርም ነገር በመልእክት ነበር እልሃለሁ።
የሚገርም ሀሳብ ነው። እግዚአብሔር የተባረከ ይሁን። ድንቅ መልእክቶች እንዳሉበት በዝማሬዎች ያስታውቃል። ዝማሬ ደግሞ ከላይ ሲሆን መልእክት ነው የሚሆነው ለሰው። እንግዲህ አንተ በነቢያት ጸጋ ታገለግላለህ። አሁን ላይ ኢትዮጵያ ውስጥ ያለው የነቢያት አገልግሎት abuse እየተደረገ ነው። ብዙ አይነት እይታዎች እየመጣበት እንደሆነ ይታወቃል። እና ለምሳሌ የሆነን ሰው public figure ሊሆን ይችላል፣ የሚታወቅ ሰው ሊሆን ይችላል። አንተ በምታገለግልበት መድረክ ወይ ደግሞ የሆነ ቦታ ሌላ አገልግሎት ቦታ ላይ ሆነ እንደዚህ አይነት ሰውን አያለው፣ ይሄ ሰው ካልተመለሰ፣ እንዲህ ካልሆነ እግዚአብሔር እንግዲህ እንደዚህ ያድርጋል ይህን ሰው ብለህ መልእክት ብትናገርና ያ ሰው ነገሩ ቢሆንበት የነቢያት መንፈስ አለበት ብለው ሳይሆን የሟርት መንፈስ ነው ወደሚል ነገር እየተመጣ ነው። እና የነቢያት መንፈስ ነው ወደ ሟርት እየተቀየረ፣ አገልግሎቱን የመቀበል ኃይል አናሳ እየሆነ፣ ብዙ ሰዎች እንደፈለጉ ጸጋውን ለመጠቀም በመልካም ለመጠቀም እየተቸገሩበት ያሉበት season ነው። እንደው እውነት ለመናገር የአገልግሎት ቢሮ ነው ያለው ወይንስ ጸጋውም አለ አገልግሎቱም አለ ብለህ ታስባለህ በዚህ ዘመን?
ያለው የአገልግሎት ቢሮ ብቻ አይደለም። እኔ በነብይነት አገለግለዋለሁ። ነብይነቴን ደግሞ የሚያረጋግጥልኝ ሰው ብቻ ሳይሆን እግዚአብሔር አረጋግጦልኛል፣ አይቼዋለሁ። የማየው ደግሞ እንዴት አየኮ ካልክ አሁን ሚዲያ ላይ የምናያቸው ሰዎች ተጠቅሞበታል። አገራዊ ትንቢቶች ነበሩ፣ ዓለም አቀፋዊ ትንቢቶች ነበሩ። እዛው በወረቀት ተጽፎ የተፈጸሙ ትንቢቶች አሉ። እግዚአብሔር ሰው በአንተ ጥያቄ በሁለት side አያለሁ፣ በሁለት side እመለከታለሁ። እሱም ምንድን ነው? አንዳንዱ ነቢይ በዚህ ዘመን የለም ይላል። አንዳንዱ ደግሞ ነቢይ አለ ይላል። ነቢይ የለም ብሎ ለሚያስብና ነቢይ በጭራሹ የለም ሟርተኛ ነው ብሎ ለሚቀበሉ እንዲህ ብዬ ነው መልስ የሚሰጠው። ሟርተኞች በእግዚአብሔር ስም አይሟረትም። By the way ሟርተኞች ሊኖሩ ይችላሉ። እግዚአብሔር የቀባቸው ሰዎች አሉ። ስላላየን፣ ስላልተቀበልን ወይ ደግሞ ሄደን ስላላየን እንጂ እግዚአብሔር በየጓዳው በየቦታው ሰዎች አሉት። ያልተገለጡ ሰዎች፣ ቤተ ክርስቲያን የማታውቃቸው ሰዎች፣ እግዚአብሔር የቀባቸው ሰዎች ብዙ ሰዎች አሉ። ሚዲያ የማያውቃቸው ብዙ ሰዎች አሉ። ስለዚህ የነቢያት office ብቻ ሳይሆን ነቢያት ዘንድሮም በምድራችን ላይ አሉ። አሉ ብቻ አይደለም፣ አለን። ገና ደግሞ ትውልድ እንደምነሳ እኛ ሰምተናል። ከየት ነው የሰማነው? ከመንፈስ ቅዱስ ምድራችን ላይ revival እንደሚነሳ፣ የእግዚአብሔር ክብር በኃይል እንደሚገለጥ፣ ብዙ ትውልድ ወደ ምድራችን መጥቶ እንደሚፈወስ በተስፋ እየተጠባበቅን አለን ራሳችንም። ስለዚህ በሁለት side አሉ ያልኩበት ምክንያት በመቃወም ደረጃ ብቻ የሚቃወሙ ሰዎች አሉ። በተቃውሞ ብቻ። ከተቃውሞ ይልቅ ደግሞ አንተ ጋር መጥቼ ምን አለ ብዬ በቅንነት መጥቼ ተገልግዬ አንተን በመንፈስ ባይ። ተቃውሞ እንዴት ነው? በስም ነው እርስ በራስ የሚቃወመው ህዝባችን ማለት ነው። ተቃውሞ እርስ በራስ በስም ከመሆን፣ ከሚዲያ ከመሆን መጥቴ እኔ ጋ የሚሰራ እግዚአብሔር የሚሰራው መጥቴ ወይ ደግሞ አንተ ጋር መጥቼ check ባድረግ እውነተኛ መንፈስ ካለብህ፣ እውነተኛ መንፈስ ካለብን ያን መንፈስ check ማድረግ እንችላለን።
የእግዚአብሔር መንፈስ ያለበት ሟርትና የእግዚአብሔር መንፈስ ያለበት ሟርተኛና የእግዚአብሔር ሰው መለየት ይችላል። እንደዚህ ከሆነ ሟርት ነው ብዬ የምቀበለው የማስበው ከሆነ የትኛው መንፈስ ነው የተቀበልኩት? እውነተኛ መንፈስ ተቀብዬ ከሆነ እለየዋለሁ። እውነተኛ መንፈስ ደግሞ የተቀበለ ሰው ሄዶ መስበር ይችላል። መድረክ አላገኘውም፣ ቦታውን አላገኘውም ሊል ይችላል somebody ማለት ነው። እግዚአብሔር ሲቀባን በስልጣን ነው የሚቀባን። እግዚአብሔር ሲቀባን በስልጣን እንዴት ነው የሚቀባን? እኔ ያለሁበት ጉባኤ ውስጥ ራሱ ቁጭ ብዬ እጄ ከተቀመጥኩ ሰውየው ሟርተኛ ከሆነ ሟርት ላስቆመው እችላለሁ። እርስ በራስ ከመካሰስ የነቢያት office ብቻ ነው አለ ከመባል ተቀራርበው ምን አለ በአንተ ውስጥ የሚሉ ቢቀራረብ ሁሉም ሰው አንድ ላይ ቢሰራ ደስ ይለኛል። ደግሞ እንዳይመስልህ በሚዲያ ወጥቶ የሚናገሩ የሚቃወሙ ሰዎች ውሸታቸው ነው። ይመጣሉ፣ እኛ ጋር በጓዳ ይገለገላሉ፣ በጓዳ ይገለገላሉ። ሚስቶቻቸው ይመጣሉ። የፓስተሮች ሚስቶች፣ ቤተክርስቲያን አልጠቅስልህም፣ ሽማግሌዎች ይመጣሉ። ይቃወሙ እንጂ ይወዱናሉ። አባቶቻችን ናቸው። ምንም ተቃውሞ ቢበዛም ይወዱናሉ፣ ጸጋውን ይጠቀሙበታሉ።
የሚገርም ሀሳብ ነው። ትልቅ ሀሳብ ነው። ያው ድካሞች ይኖራሉ፣ ስህተቶች ይኖራሉ። በመቀራረብ፣ በመመካከር፣ በመጸለይ፣ በመገሰጽ እንዳልከውም በማቀፍ በማቅረብ ነገሮችን ማስተካከል ይቻላል። እኔም የማምንበት ነገር ነው። ነቢያቶች የሉም አሉ። ግን እውነተኛ ነቢያቶች በሐሰተኛ ነቢያቶች ስለተሸፈኑ በአንዳንድ ሰዎች ስህተት የሁሉም አገልግሎት ስህተት ተብሎ ስለሚታሰብ አንድ ነቢይ ስለተሳሳተ በቃ ቢሮ ይጠራል። የነቢያት ቢሮ ውሸት ነው ተብሎ የሚታሰብባቸው ነገሮች ይኖራሉ። ያንን ሰው መገሰጽ ከተቻለ፣ መምከር ከተቻለ፣ አቅጣጫ ማሳየት ከቻለ መልካም። ቀጥታውን በሚዲያ የምንማታበት ነገሮች እየበዙ ስለመጡ ያ ደግሞ ክርስትናን የሚገልጥ አይደለም። የእግዚአብሔር መንግስት ደግሞ የሚገልጥ አይደለም። ክርስቶስ የሚያደበዘዝብንም ስለሚሆን ያን ነገር በዚህ አይነት መንገድ ማየቱ መልካም ነው ብዬ ስለማሰብ ነው። እንደው ነቢይ፣ አንተ በባለአደራነት የምታገለግልባት ቤተ ክርስቲያን ከወንጌል አቅጣጫ ባሻገር የምትሰራቸው ስራዎች ምን ምን አሉ?
Thank you፣ ጌታ ኢየሱስ ይባርክ። ኤልሻሎም International Church የምትባል ድሮ ከ4 ዓመት በፊት ካራቆሬ ግራር አካባቢ ነበር። አሁን ግን ጌታ ረድቶን ያው በክራይም ቢሆን ጀሞ 2 ሸገር ባስ የምትዞርበት ቦታ ትንሽ አለፍ ብሎ ሶስተኛ ፎቅ ላይ እንገኛለን። በባለ አደራነት የምንመራው ቤተ ክርስቲያን አንድ የተሰጠን አደራ አለ። እሱም ደግሞ ሂዱ አለ ኢየሱስ፣ ለፍጥረት ሁሉ ወንጌልን ስበኩ። አንድ አደራችን የተሰጠን ለፍጥረት ሁሉ በቻልነው አቅም ወጥተን ወንጌል እየሰበክን ነው። አሁን ባለፈው በየፋሲካ የምናደርገው ነገሮች አሉ። ከተለያዩ ሚኒስትሮች ጋር በመስማማት አርበኞች አሉ፣ ወንጌል ስርጭት ላይ የሚሰሩ team ኦች አሉ። እነሱን ሰብስበን ከፉሪ ደግሞ የምታውቀው ከሆነ የሚበዛ ነገር አለ እና እዛ አካባቢ እንጀምራለን። ጀሞ 1 ድረስ እንጨርሳለን። አጫሉ አደባባይን እንደ ጉድ ነው የምንሰራ፣ ወንጌል ስርጭት እንሰራለን። ብዙ ሰዎች ጌታን ተቀብሎ እየዳኑበት ነው። ተጽዕኖ እየፈጠርን ነው፣ ጌታ በረዳን መጠን ማለት ነው። አላማችን ወንጌልን ማድረስ ነው። ወንጌልን ማስቀበል ሳይሆን ማድረስ። ሂዱ ተብለናል። ዘራችን እየዘራን ነው። አንደኛ እሱን እግዚአብሔር በረዳን መጠን እያደረግን ነው። ነሐሴ 10 እንዳውም ልናጠምቅ ነው። በየጊዜ እናጠምቃለን። ጌታ ረድቶን ደህንነት አስተምረን እያጠመቅን እያጠመቅን እያስተማራችሁ ደቀ መዛሙርቴ አድርጉ አለ ኢየሱስ። እሱ እየሆነ ነው፣ እያደረግን ነው። ጎን ለጎን ልማታዊ የሆነ ከመንግስት ጋር የተገናኙ ነገሮች አሉ። እዚህ ላይ ግልጽ የማላረገው እሱም አለ። አሁን በኮሮና ሰዓት ጭንቅ ነበር፣ ለቤተ ክርስቲያንም ጭንቅ ነበር፣ ለመንግስትም ጭንቅ ነበር፣ ለህዝቡም ጭንቅ ነበር። በዛ ሰዓት የተለያየ ሰርተፊኬት በመስጠት መንግስት ሁላ ምስክርነት እየሰጠን እርዳታ እያደረግን ነበር። በእምነት ቤተ ክርስቲያን ብርሃን ስለሆነች በእምነት support እያደረግን ነበር። ምን ማለት ነው የፈለግኩት? በተቻለው መጠን ከሁሉም ጋራ ብትችሉ አለ እግዚአብሔር ቃል በሰላም ስለምል ሁሉም ጋራ በፍቅር ከኛ የሚጠበቅ ነገር እያደረግን እየቀጠልን ነው። በእግዚአብሔር እርዳታ ጎን ለጎን እነዚህም እየሰራን ነው እልሃለሁ። ጌታ ኢየሱስ ይባርክ።
የሚገርም ነው። ድንቅ መልእክት ነው። እንግዲህ የቤተ ክርስቲያን ዋነኛ ተልእኮ ወንጌል ነው። ወንጌል ካልተሰራ፣ ሰዎች ደቀ መዝሙር ካልሆኑ ደግሞ በጣም አስቸጋሪ ነው። ተልእኳችን እየሳትን ነው ብዬ አስባለሁ። እንግዲህ አንድ የሰማሁት ነገር ደግሞ አለና ለአገልግሎት ስዊድን ወደሚባል ምድር ተጠርተህ ሄደህ እዛ በምታገለግልበት ወቅት እግዚአብሔር ባንተ ብዙ ስራዎችን እየሰራ፣ ብዙ ሰዎች እየዳኑ ወደ እግዚአብሔር መንግስት እየተጨመሩ እንደነበሩ ሰማውና finally እዛ ያሉት ቅዱሳን እንድትቀር፣ ስዊድን ምድር ላይ እንድትቀር፣ የሚያስፈልግህን ነገር ሁሉ እንደሚያሟሉልህና እዛ ምድር ላይ እንድትኖር፣ ከዛ ቤተክርስቲያን ደግሞ እዛ ተክለህ ደግሞ እንድትቀጥል የሚል ሀሳብ ሲያቀርቡልህ በፍጹም እግዚአብሔር የተናገረኝ ምድሬ ላይ ነው፣ ሲለኝ እመለሳለሁ፣ ነገር ግን የሚጠብቀኝ ሕዝብ ጥቂትም ይሁን እዛ ሄጄ አገለግላለሁ ብለህ መልሰህላቸው ከስዊድን ሀገር ለቀህ ወጥተሃል አሉ። እውነት ነው?
እውነት ነው።
ሁኔታው እስቲ ምን ይመስል ነበረ?
እውነታው በመጀመሪያ እኔ ከሀገር ወጥቼ አላቅም። በኢትዮጵያ ውስጥ በተቻለ መጠን እስከ ዳር ድረስ ዛላምበሳ የሚባል ሀገር እስከ ሀረር በልጅነት ዞሬያለሁ በአገልግሎት። ስዊድን ቪዛ ማግኘት ራሱ ለእኔ ተአምር ነበር በዛ ሰዓት። How እንዴት ካልክ statement ብዙ የቪዛ process ኦች አሉ፣ አይፈቅድም ሁኔታ። እግዚአብሔር በተአምር ያንን ቦታ እድልና አገር አሳልፎ ሰጠኝ። Chance ኡ የሚገርም chance ነው። Europe ምድር እንግዲህ አብሶ ስዊድን ሀገር በጣም ነው የሚያምረው። ከዛ ለቀህ የምትወጣበት አይደለም፣ ሮጤ ነው እንደውም እጅ የምትሰጥበት አገር ነው።
ሳየው መሰክራለሁ። ሳየው
ንጽህናው በል every ነገሩ በል አትወጣም ከዛ። እግዚአብሔር chance ኡን ሰጠኝ። እግዚአብሔር chance ኡ ሲሰጥ ሰዎችን ሰጠኝ፣ መድረኩን ሰጠኝ። የእግዚአብሔር ተአምር እንዲህ የሚታይ ይሄ በወሬ ደረጃ ሳይሆን tangible የሆነ ነጮች የተለያዩ ሰዎች ይፈወሱ ነበር። ብዙ ሰዎች ነፃ ይወጡ ነበር። የእግዚአብሔር ክብር over ይገለጥ ነበር። ትዝ ይለኛል የ church ሽማግሌዎች ተሰብስበው ሙሉ ቻናል ያላቸው ሰዎች ተጋብዞ ሰማይ ናስ ሆነባቸው። እንዴት እንደዚህ ተከፈተልህ አሉ። እቺ ቃል ደግሞ ተደገመችብኝ። የሆነ ጊዜ ወደ ሰሜን አዲግራት የሚባል ሀገር ስንሄድ አንድ ሰው እንዲህ አለኝ፣ ሰሜን አለኝ እንደ ደቡብና እንደ ኦሮሚያ አይደለም፣ ልባቸው ዝግ ስለሆነ መንፈስ ቅዱስ እንደዛ አይሰራም አለኝ። እኔ የምልህ አልኩት ሰሜን የሚሰራ፣ ደቡብ የሚሰራ፣ የትም የሚሰራ እግዚአብሔር ነው። እነሱ ላይም የእግዚአብሔር ክብር ይገለጣል አልኩት። እዛ ቦታ ሲገጥመኝ አይ እዚህም የሚሰራ መንፈስ ቅዱስ ነው፣ እዛም የሚሰራ መንፈስ ቅዱስ ነው። ይህ አመለካከት ሊሆን ይችላል ብዬ ለዛ ሰው መለስኩት። ለዛ ለ church ሽማግሌዎች እኔ አልኳቸው ጌታ ነው፣ በእውቀቴ የማደርገው ነገር አንዳችም ነገር የለም። እዛ ቦታ ላይ አብሶ የቆምኩበት ቦታ በጣም በእድሜ የሄዱ፣ በእውቀት የሄዱ፣ በትንሹ ዶክተር ዶክተር ናቸው የፖለቲካ ሰዎች። ቦታው ላይ እግዚአብሔር ታላላቅ ነገር ሲሰራ እኔም ደነገጥኩ። የሚያስደነግጥ ነበር፣ አብሶ ስዊድን ላይ ማለት ነው። በዚህ በተነሳ የተወሰነ ሰዎች እንዲህ አሉኝ። አንዱ አፍ ለአፍ እባክህ ይሄ ሀገር ይሆንልሃል፣ ይህንን ጸጋ ይዘህ ወደዛ ሀገር እንዳትመለስ እባክህ እጅ ስጥ አለኝ። ጥቂትም ብትሆን አልኩት ህዝብ እመራለሁ። ኢትዮጵያ ውስጥ ህዝቦች አሉ። ስለዚህ ያንን ህዝብ ጥዬ መምጣት አልችልም፣ እዚህ መቅረት አልችልም የሚል ሸክም ውስጤ ላይ ስላለ ይህንን መልስ ሰጠሁትና የሚገርም ነገር ቤተክርስቲያኗን የጀመርኩበት ሰሞን ከባባድ ፈተና ገጠሙ። ከባባድ ፈተና የስዊድኑ ብቻ ሳይሆን ሁለት ሀገራት chance ተከፍቶልኝ ነበር። Chance ኡ በማይሆን መንገድ ነው የሚመቻቸው፣ ጥዬ ነው የሚሄደው። አንድ እህት እንዲህ አለች፣ ቤት ውስጥ ነው አርብ አርብ የምናመልክበት ቤት ውስጥ ቀን ስራም ቢሆን አለች ሰርተን ድንጋይ ተሸክመን ይሄንን ራእይ እናስቀጥለዋለን አለች። እንደ ይሄንን ስል እኔ challenge ገጥሞኛል እንዳላስቀጥል፣ በር ደግሞ ተከፍቷል ጥዬ እንድሄድ ልሄድ ጥዬ እንደ አሁን አልበረታችን ቤተክርስቲያን። Even license እንኳን የለንም፣ ቤት ውስጥ እንዳለ ነው። ከዛ በተነሳ ልሂድ እንደ ብዬ ስነሳ እቺ እህት የተናገረችው ውስጤ ላይ ይቃጨላል። ይሄንን ህዝብ ትቼ የት ሄዳለሁ? በመጀመሪያ ማለት ነው። ሱድን ደግሞ እጄ ገብቷል። ሰው በባህር በምን የማያገኘው ቪዛ በትንሽ እንትን አግኝቼ ሄጄዋለሁ። Chance ኡ ሲሰጠኝ አልችልም፣ ትውልድ አለኝ፣ ህዝብ አለኝ ብዬ እንዳውም 29 ቀን ሰጡኝ። በ27 ቀን ወደዚህ ተመለስኩ። ቆይታ እንደዚህ ነበር።
የሚገርም ነው። አንዳንድ ጊዜ የሚሰጡን እድሎች መልካም ናቸው። ነገር ግን የተሸከምከው ደግሞ ሸክም አለ። ሙሴ እንግዲህ የገባበት የፈርዖን ቤት አለ። እንግዲህ ንጉሳዊ ቤት ውስጥ ነው የገባው። ሁሉ ነገር ያለበት የተመቻቸበት ቤት ውስጥ ነው የገባው። ነገር ግን ከአምላኬ ሕዝብ ጋራ መከራን ብቀበል ይሻለኛል ብሎ ደግሞ ያንን ቤት ትቶ፣ ጮማውን ትቶ፣ የተሻለውን ነገር ትቶ ደግሞ እንደሄደ ግልጽ ነው መጽሐፋችን ላይ ስለተቀመጠ ማለት ነው። እንደው ነቢይ በመጨረሻ እንደው አጠር አድርገህ ኤልሻሎም ኢንተርናሽናል ቤተክርስቲያን በቀጣይ ልሰራቸው የምታስባቸው ነገሮች ምን አሉ? ለኢትዮጵያ ቤተክርስቲያን፣ ለቅዱሳን፣ ለአገልጋዮች የመጨረሻ መልእክትህስ ምንድን ነው? ሁለቱን አያይዝልኝና እንጨርሳለን።
Okay፣ ኤልሻሎም International Church አንድ አላማዋ ወንጌልን ለዓለም ለመድረስ ነው። እግዚአብሔር ረድቶን የተለያየ branch ኦች process አድርገናል። ሁለቱ በአቅም ጉዳይ lose ሆኖብናል፣ ተዘግቶብናል። አንድ ሰበታ ላይ እንደዛ፣ አንድ ደግሞ ሜታሮብ የሚባል አገር ላይ እንደዛ ሆኖብናል። ግን ይቀጥላሉ። አንዱ ደምቢዶሎ ላይ አለን። እግዚአብሔር ረድቶን ይቀጥላሉ። ኤልሻሎም International Church አላማዋ እቅዷ አንደኛ እንዳልኩ ወንጌልን ለዓለም ለማድረስ ነው። ሁለተኛ ደግሞ በእግዚአብሔር የሰጠን ራእዮች አሉ። በውስጥ በውጭ የተለያዩ branch ኦች እናቋቁማለን። ቤተክርስቲያንን አንከፍትም፣ እንተክለዋለን። በዚህ እቅዶች አሉን። ከተለያዩ ቤተክርስቲያን ጋራ በፍቅር፣ በሰላም፣ በአንድነት የመስራት እቅድና አላማ አለን። ሁለተኛ ደረጃ በእኛ ቤተክርስቲያን ለየት የሚያደርግ ነገር አንድ ነገር አለ። በመንፈስ ቅዱስ በጣም እናምናለን። የመንፈስ ቅዱስ revival ደግሞ over በካሜራ የማይታይ፣ በካሜራ ያላወጣ ነው ያልቀረጽናቸው ታላላቅ ነገሮችን እየሰራ ነው። እግዚአብሔር ክብሩን እየገለጠ ነው። ለባለ ራእዮች ወይ ደግሞ ለባለ አደራዎች ያለኝ መልእክት ቢደክማችሁ፣ challenge ቢበዛባችሁ፣ ወድቄያለሁ ብትሉ፣ በቃ አልነሳም ብትሉ፣ ለባለአደራዎች church ለሚመሩ ሰዎች ብቻ አይደለም፣ ለተቀባችሁ ሁሉ ኤልያስ እንዲህ አለ፣ ከአባቶቼ አልበልጥም ውሰደኝ አለ። እግዚአብሔር ጸሎቱን አይደለም የመለሰለት፣ ድካሙ የደከመበት ውጋ በዝቶበት ነው። በዛች ሰዓት ደግሞ ለኤልያስ የሚያስፈልገው ምግብ ነው። ኤልያስን አበላውና አስቀጠለው። ትቀጥላላችሁ። በትክክል ከእግዚአብሔር ራእይ ብቻ መቀበላችሁን አረጋግጡ እንጂ፣ ቅባታችሁን መቀበሉን አረጋግጡት እንጂ አትቆሙም፣ ትቀጥላላችሁ። እግዚአብሔር ደግሞ አክሊሉ ሊሰጠን ይመጣል። አንቆምም፣ እንቀጥላለን። ጌታ ኢየሱስ ክርስቶስ ይባርካችሁ።
አሜን። የኤልሻሎም ዓለም አቀፍ ቤተክርስቲያን ራእይ ተቀባይና ባለአደራ የሆንከው ነቢይ ድንቄሳ በላይ እንግዲህ በዚህ በጉብዝናዬን ፕሮግራም ላይ ደግሞ ተገኝተህ ይህን የመሰለ ምስክርነት፣ ይህን የመሰለ የአገልግሎት ህይወትና እንዲሁም ደግሞ የሚያስፈልጉ በእግዚአብሔር መንግስት ውስጥ አካሄዶችን በዚህ ልክ ደግሞ ገልጠህ ስላሳየን እግዚአብሔር አምላክ ዘመንን ይባርክ ማለት እፈልጋለሁ። በድጋሚ ቀሪ የአገልግሎት ዘመን ሁሉ የተባረከ ይሁን።
ጌታ ኢየሱስ ይባርክ። ተባረክልኝ። አመሰግናለሁ።
የተወደዳችሁ የጉብዝናዬን ቤተሰቦቼ እንግዲህ ከኤልሻሎም ዓለም አቀፍ ቤተክርስቲያን ራእይ ተቀባይና ባላደራ ከሆነው ከነቢይ ድንቄሳ በላይ ጋር ሳደርግ የነበረውን ቆይታ በዚያ አጠናቅቄያለሁ። እንደተባረካችሁ፣ እንደተጠቀማችሁ፣ እንደተጽናናችሁ፣ እንደተማራችሁ ደግሞ እርግጠኛ ነኝ። ሳምንት ደግሞ ከሌላ እንግዳ ጋር እጠብቃችኋለሁ። ታምራት ሞቲ ከእናንተ ጋር ቆይታ አደረግኩ። ሳምንቱ የተባረከ ይሁንላችሁ። ይህ ጉብዝናዬን ነው።